ላንተ ስጸልይ ጆሹዋ የሚባል ልጅ ነው።
ትንሹ ልጄ ነው። አዎ።
አንደኛ ይሄ ከነጮች ጋር የሚኖር፣ ነጮችን መልሶ የሚመራ ትልቅ ማስተዋል ይሰጣለሁ አለ።
አሜን።
ቃል ኪዳን።
አቤት።
ያንተ ስም ይሄ ነው።
አዎ።
እ?
አዎ።
ላንቺ ዋና ጠላት መሳሪያ አዘጋጅቶ የሚዋጋው በጤናሽ በኩል ነው።
እውነት ነው። በኦክሲጅን ነው ያለሁት። ውስጥሽ በሽታ የሚያመነጭ ሆርሞን አለ
አለ። በመንፈሳዊ ዓለም ትዕግስት
ጎረቤት ናት።
በህልሜ ውሻ ግቢያችን ስትልክ አይቻለሁ።
እሷ ሴትዮዋ እሷ ላይ ሆኖ አንቺን ያለ ጊዜ ወደ መቃብር እንድትወርጂ የሚሰራ መንፈስ አለ።
ሴትዮዋ።
እግዚአብሔር ከላይሽ ላይ ሰብር ያለው አለ።
አሜን።
ሩጪ። አዎ፣ ሩጪ በጌታ በኢየሱስ ስም። ሮጠሽ አታውቂም?
አላውቅም።
እንዳሁኑም?
አዎ።
ትንሽም?
ትንሽ።
ከእናንተ መሃል ቃል ኪዳን ከሚል ስም ጋር አንተ ነህ። ኦጃቮ ያሳኒያ ገደብ ጥሶ የሚለቀቅ ነገር አየው።
አሜን።
እግዚአብሔር በአጭር ጊዜ ውስጥ መነጋገሪያ ወደምትሆንበት ከፍታ እግሮችን ሲያፋጥን አየው።
አሜን።
በጣም አጠር ባለ ጊዜ ውስጥ ከሁለት ቦታ ተፈርሞ የሚወጣ ነገር አየው።
አዎ። አሜን።
እግዚአብሔር አምላክ ሳይሳካልህ የቆየ ነገር ሁሉ ከዚህ ቀን ጀምሮ እንዲሳካልህ እጄን ዘርግቻለሁ አለ።
አሜን። አሜን። አሜን።
አቪያና ራሴ ዲ ካቫያ።
አሜን። አሜን።
አንደኛ ከኢትዮጵያ ጀምሮ ከኢትዮጵያ ውጪ በጣም በትልቅ ሁኔታ የሚዘረጋ ኔትወርክ አለ።
አሜን።
እግዚአብሔር በር ልከፍት ጊዜ ደርሷል አለ።
አሜን። አሜን።
ከዚህ በኋላ በማንኳኳት በሙከራ ሳይሆን እግዚአብሔር ደጁ አውቆ ይከፈታል አለ።
አሜን። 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 ሃሌሉያ።
ላንተ ስጸልይ ጆሹዋ የሚባል ልጅ ነው።
ትንሹ ልጄ ነው። አዎ።
Wow! ያድናል። ጆሹዋ ትንሹ ትንሹ ልጅክ ነው።
አዎ። 12 ዓመቱ ነው። ሶስተኛ ልጄ ነው።
ሶስተኛ ልጅክ ነው።
አዎ።
አጠቃላይ የእናንተን family የሆነ ይዞ ከፍ የሚል መርከብ አየው።
አሜን። አሜን።
አቪያናሳ
ማዲያ አራባውስ አሜን።
ዴዲቫሲያ። በጣም እናንተን ይዞ ያልተጠበቀ ከፍታ የሚወጣ መንፈሳዊ መርከብ አየው።
አሜን። አሜን።
በዚህ ጉባኤ ላይ ትንቢት ለማወጅ ፈልጋለሁ።
አሜን።
ከዛሬ ማታ ጀምሮ እግዚአብሔር አምላክ በሕይወታችሁ ላይ የዝቅታ ምክንያት ሆኖ የቆየውን ነገር ሁሉ ይሰብራል። እግዚአብሔር ለዝቅታችሁ ምክንያት የሆነውን መጋረጃ ይቀዳል። የከፍታ ባለቤት የሚያደርግ የእግዚአብሔር እጅ ወደ ምዕራፋችሁ ደርሷል። የዚህን ልጅ አእምሮ የሚፈልግ መንፈስ አለ። እግዚአብሔር ሰበርኳል።
አሜን።
እንዴት ተሳክቶላቸው ይኖራሉ ብሎ አንተ በጸሎት በትግል ነው እናንተ የምታልፉት።
አዎ።
እንደምንም ብሎ በቃ እግዚአብሔር እናንተን ይረዳል። ያንን አይቶ ደግሞ እንዴት ተሳክቶላቸው ይኖራሉ ተብሎ አንድ ኮንዶሚኒየም ቤት ውስጥ ቁጭ ብሎ እናንተ ላይ የሚያስደግም አንድ ሰው አየው።
እውነት ነው።
ዛሬ ሽባ አደርገዋለሁ።
አሜን።
አዎ፣ እሱ የኔ ስራ ነው። ቆፍሬ ነው የሚወጋው።
አሜን።
ቆፍሮ ቢደበቅ እንኳን እኔ ውስጥ ያለው የጸጋው ሰይፍ ፈልጎ ቆፍሮ ነው የሚወጋው።
አሜን። አሜን። አሜን።
ከዛሬ ጀምሮ ለሟርተኛ በሕይወቴ ላይ እድል ፋንታ የለው።
አሜን።
አንደኛ ይሄ ከነጮች ጋር የሚኖር፣ ነጮችን መልሶ የሚመራ የተባረከ ሰው እስኪሆን ድረስ እግዚአብሔር አይምሮን ቀይሬያለሁ አለ።
አሜን። አሜን። አሜን።
ትልቅ ማስተዋል ይሰጣለሁ አለ።
አሜን።
በዚህ ልጅ ላይ እናንተ ላይ የሚሰራ ነገር እግዚአብሔር አፍርሻለሁ አለ።
አሜን።
ቃል ኪዳን።
አቤት።
ያንተ ስም ይሄ ነው።
አዎ።
እ?
አዎ።
በዚህ ስም ተጽፎ ተፈርሞ ከሁለት አቅጣጫ ወጥቶ እንካ ተብሎ ተከልክሎ የቆየ ነገር ተፈርሞ ሲሰጣየው እግዚአብሔር ያዘጋጀውት ርስት አለ፣ አስወርሳለሁ አለ።
አሜን። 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 አሜን።
ምን ናት?
ባለቤቴ ናት።
ቀኝ እጅን እሷ ላይ ጫን። ያንቺማ አንድም ነገር አይበላሽም።
ያንቺማ አንድም ነገር አይበላሽም።
በተለይ ጤናሽ ላይ የተዘራ አሁን ተነቀለ።
በተለይ ጤናሽ ላይ የተሰራ አሁን ተነቀለ። አሜን።
ጤንነትሽን ሆን ብሎ ጠላት እንዲህ እያደረገ ነው። በተለይ 6 ድፍን ዓመት አየው ችግር አለ።
አዎ። አዎ።
ለአንቺ ዋና ጠላት መሳሪያ አዘጋጅቶ የሚዋጋው በጤናሽ በኩል ነው።
እውነት ነው።
ሰው ወዲያው መፍትሄ የሚያገኝበት አይነት ህመም ሳይሆን በቃ ምን እንደሆነ ሳይታወቅ።
አዎ። አዎ። በቀደምም ሄጄ ይሄ እኮ መድኃኒት የዚህ መድኃኒት አይደለም፣ አንቺ ውስጥሽ ራሱ በሽታ ያመነጫል አለ ዶክተሩ።
እሺ። አለ ዶክተሩ።
አዎ።
ልትጠቀሚ የፈለግሽው መድኃኒት
እየዋጥኩት ነው። 2 ዓመት ሆነ።
2 ዓመት ሆነ።
አዎ።
እየዋጥሽ ነው።
የሳምባ መድኃኒት።
የሳምባ።
አዎ። በኦክሲጅን ነው ያለሁት።
በኦክሲጅን ነው ያለሽው።
አዎ።
ዶክተሩ ደግሞ የተጠቀሚውን መድኃኒት
እንደገና ዶክተሩ ሌላ ነገር ልጠይቀው ሲሄድ ይሄ እኮ እንደዚህ የሚታዘዝ አይደለም፣ ውስጥሽ በሽታ የሚያመነጭ ሆርሞን አለ አለ።
አለ። አይዞሽ ልጸልይላታ።
አሜን።
አሁን እኔ ዛሬ ላንቺ አዲስ ሳምባ፣
አሜን። አሜን። አሜን።
አዲስ ኩላሊት፣ አዲስ ጉበት፣ ያለ ጊዜ ሞቶ የሚቀበር ሰው እኛ ቤት የለም።
አሜን። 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 አሜን።
የሆነ ጎረቤት ሟርት ስላሰራብን ወደ መቃብር የሚገሰግስ ሰው በእኛ ቤት የለም። ገና ትኖራላችሁ። ገና ለብዙዎች ትበቃላችሁ። በመንፈሳዊ ዓለም ትዕግስት።
ጎረቤት ናት። አንድ ሰፈር።
አንድ ሰፈር።
አዎ።
ህልም።
አዎ፣ ውሻ ታሳድጋለች። እሷ ያው ሚካኤል እያለች ጥንቆላ ቤት ነው ያለችው።
እሺ።
ባሏም እናቱ ጠንቋይ ነበረች።
እሺ።
እናቱ ሞታ ቤቷን የተቀበረችው።
እሺ።
እና በህልሜ ውሻ ግቢያችን ስትልክ አይቻለሁ።
ቤቷ እሷ ሴትዮዋ?
ሴትዮዋ።
ውሻ በህልም በእናንተ ግቢ?
አዎ፣ በቃ ጸልዬ የኢየሱስን ደም ረጭቼ በመንፈስ አባረርኩ።
አሁን አንቺ ላይ ያለው በሽታ አንስቼ ለሆነ ሰው ሰጥቻለሁ።
አሜን። አሜን።
ያሰቃያችሁ ይሰቃያል።
አሜን።
የመታችሁ ይመታሉ።
አሜን።
እናንተን ዋጋ ያስከፈሉ እጥፍ ዋጋ መክፈል ይጀምራሉ።
አሜን።
እሷ ላይ ሆኖ አንቺን ያለ ጊዜ ወደ መቃብር እንድትወርጂ የሚሰራ መንፈስ አለ። እግዚአብሔር ከላይሽ ላይ ሰብሬያለሁ አለ።
አሜን።
ከሂንዶች ጋር የሚገናኝ የአስማት ስራ አየው። እግዚአብሔር አፍርሻለሁ አለ።
አሜን።
ከዚህ ደቂቃ ጀምሮ ጤናሽ በኢየሱስ ስም ሙሉ እንዲሆን አዘዝኩ።
አሜን።
በሞትሽ ሊስቁ የተዘጋጁ ከዚህ ቀን ጀምሮ ያፍራሉ።
አሜን።
ተመላለሽ እዚህ ጋር ሩጪ። አዎ፣ ሩጪ በጌታ በኢየሱስ ስም። ጸጋና ኃይል ይረፍ። ወደ ፈውስ ቀየርኩ። ይህንን ስትጠጣ አዲስ ደም፣ አዲስ ኩላሊት፣ አዲስ ሳምባ፣ አዲስ ጨጓራ ይሰጣት። ጉበቷ በክርስቶስ ደም ነፃ ይውጣ። በኢየሱስ ስም ነፃ ይውጣ። ጨለማ ይሰበር። ድግምቱ ለደጋሚው ይመለስ። እንዴት ነሽ?
ደህና ነኝ።
ያ ምንድን ነው ስትሮጭ የሚሰማሽ?
ደህና ነኝ። እንደ በፊቱ ነው። አይደክመኝም።
አያደክምሽም?
አዎ።
እንደ በፊቱ መጀመሪያ ስትራመጂ ነው የሚያደክምሽ?
አዎ።
ከዛ ትቀመጫለሽ።
አዎ።
ሮጠሽ አታውቂም?
አላውቅም።
እንዳሁኑም?
አዎ።
ትንሽም?
ትንሽ።
አሁን ሮጠሽ ምንድን ነው የሚሰማሽ?
ደህና ነኝ።
አዋጁ ተሻረ።
አሜን።
እግዚአብሔር በቤታችሁ ይጠራል፣ ይመሰገናል።
አሜን። አሜን።
አዋጁ ተሻረ።
አሜን።
እስቲ እጃችሁን ዘርጉና አዋጁ ተሻረ በሉ።
አሜን።
ለምንም ስጋት እንዳይኖርክ ጊዜው የእናንተ ነው።
አሜን።
ይቀየራል።
አሜን።
በክብር መኖር ትቀጥላላችሁ።
አሜን።
አገልግሎታችሁ ይሰፋል።
አዎ፣ እያገለገልን ነው።
እያገለገላችሁ ነው።
ወንጌል እኔና እሷ ከሁለተኛው ልጄ ጋር አደባባይ ላይ ወንጌል በ speaker ይዘን እየሰበክን ነው።
እሺ። አደባባይ ላይ?
አደባባይ ላይ።
እፈልጋለሁ።
ቅባት ትፈልጋለህ?
ሌላ ምንም አልፈልግም። እኔ መቀባት እፈልጋለሁ። በቃ ተጽዕኖ መፍጠር እፈልጋለሁ።
ይኸው አገልግሎታችሁ በኃይል ይሰፋል።
አሜን።
ገና የሚያስፈራ ሰው ትሆናላችሁ።
አሜን።
ከዛሬ ቀን ጀምሮ ልክ ኤርሚያስን ከአፌ ጋር ይሆናለሁ ካለ እ?
አሜን። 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 ሃሌሉያ።
ትነቅልና ታፈርስ ዘንድ፣ ትገለብጥና ትሰብር ዘንድ።
አሜን። አሜን።
አንድ ሰብሮ መቀጠል የሚፈልግ ሰው እዚህ አለ?
እኔ ነኝ። ሃሌሉያ።
እ?
ማካራባሶ።
ትነቅልና ታፈርስ፣ ታጠፋና ትገለብጥ ዘንድ፣ ትሰራና ትተክል ዘንድ እግዚአብሔር ዛሬ ስልጣን ሰጥቷችኋል።
አሜን። የእግዚአብሔር ሰው መካኒክ ነኝ። እኔ አልፈልግም መስራት። እኔ እግዚአብሔርን ማገልገል ዘመኔን ሙሉ ነው የሰራሁት። ባልሰራም እንደሚያኖረኝ አምኛለሁ። አሁን
ያኖራል። አሁን ጊዜያችሁ ነው።
አሜን።
ልጃችሁ የተባረከ ልጅ ሆኖ ከኢትዮጵያ ውጪ ከነጮች ጋር ነጮችን እስከ መምራት ደረጃ እግዚአብሔር በጸጋው ባርኮ ያደርሳል።
አሜን። አሜን። አሜን።
እናንተ የሚታስፈሩ ሰዎች ትሆናላችሁ።
አሜን።
እግዚአብሔር ገና በኃይል አስቀጥላለሁ አለ።
አሜን።
አትፍሩ።
አሜን።
እችን 2017 ካለፋችሁ በኋላ የሚሆን ነገር አለ።
አሜን።
ታስተካክሏል።
አሜን።